ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ጁቬንቱስና አትሌቲኮ ማድሪድ በአልቫሮ ሞራታ ዝውውር እየተነጋገሩ ነው። አሌግሪ ሞራታን በክለቡ መቆየት ይፈልጋል። ጁቬ የግዢ አማራጭን አይጠቀምም፣ ነገር ግን ከአትሌቲኮ ጋር አዲስ የተለየ ስምምነት ለማድረግ እየሞከሩ ነው። ሞይስ ኪንን በሁለት ክለቦች መካከል ውይይት ተደርጎበታልም ተብለዋል። ኤሲ ሚላን ከሬናቶ ሳንቼዝ ጋር በግል የቃል ስምምነት ላይ ደርሰዋል። በክፍያ ከሊል ጋር ንግግር አሁንም በመካሄድ ላይ ናቸው። ውይይቶች በሚቀጥሉት ቀናት ይቀጥላሉ። ሬናቶ ሳንቼዝ በሚላን ቅድሚያ የሚሰጠው ሲሆን ባርሳን የሚቀላቀለው ፍራንክ ኬሲን ይተካዋልም ተብለዋል። የሰርጂ ሮቤርቶ አዲስ ኮንትራት እስከ ሰኔ 2023 ድረስ በባርሴሎና አርብ ይፋ ይሆናል። በባርሳ ለመቆየት ደሞዙን ይቀንሳል። ነገር ግን ባርሳ በሁለቱም አዝፒሊኬታና ማርኮስ አሎንሶ ድርድር ላይ ይቆያሉ። አሁንም የቼልሲ ውሳኔዎችን በመጠባበቅ ናቸው ተብሏል። ማርኮ አሎንሶ እንዲህ ሲል ተናግሯል። ወደ ስፔን መመለስ እንደምፈልግ ተናግሬያለሁ፣ ግን መጨረሻ ላይ ሙሉ በሙሉ በእኔ ላይ የተመሰረተ አይደለም። በስፔን አንድ ቀን የመጫወት ፍላጎት እንዳለኝ ግልጽ ነው። አሎንሶ መልቀቅ ይፈልጋል። አሁንም ባርሴሎናን ይጠብቃልም ተብለዋል። ኢንተርና ቼልሲ ከሮሜሎ ሉካኩ ጋር በቀጥታ ውይይት ያደርጋሉ። ሉካኩ ወደ ኢንተር መመለስ አጥብቆ ይፈልጋል። ቼልሲዎች 115 ሚሊዮን ዩሮ ለሉካኩ አውጥተው ስለነበር ኢንተር በውሰት ብቻ መሞከር ቀላል አይሆንም ተብለዋል። ሃሪ ኬን ጎሎችን ማስቆጠር በእጅጉ ያስደስተኛል፣ በተለይም ለሀገሬ ሲል ተናግረዋል። ኬን በእንግሊዝ ብሔራዊ ቡድን መለያ ያስቆጠራቸውን ጎሎች 50 ማድረስ የቻለ ሲሆን ከምንጊዜውም የሶስት አናብስት ከፍተኛ ጎል አስቆጣሪ ዋይን ሮኒ በሶስት ብቻ አንሶ ለመቀመጥ ችሏል። ኬን እነዚህን ጎሎች ያስቆጠረው ለብሔራዊ ቡድን 71 ጨዋታዎችን ብቻ በማድረግ ነው። አጥቂው በተጠናቀቀው የውድድር ዘመን የአንቶኒዮ ኮንቴን ቡድን ቶተንሃም ሆትስፐር የ top four ኡን ቦታ ይዞ እንዲያጠናቅቅ ከፍተኛ አስተዋጽኦ ማበርከት መቻሉም ይታወሳል። የባየርኑ ዳይሬክተር ሐሰን ሳሊያዲች ለቢልድ የተናገረው ሌዋንዶስኪ ደወለልኝ፣ ከሌሎች ነገሮች በተጨማሪ ስለ እሱ ይፋዊ መግለጫዎች ተናግረናል። ስለ ኮንትራቱ ሁኔታ ያለንን አቋም በግልጽ ገለጽኩለት ሲል ተናግረዋል። ሌዋንዶስኪ የሚፈልገው ባርሴሎናን ብቻ ነውም ብለዋል። የቀድሞ የቦርንማውዝ ተከላካይ ተስፋ አልቆረጠም። ናታን አኬ በማንቸስተር ሲቲ በመቆየት በሚቀጥለው የውድድር ዓመት የክለቡን የመጀመሪያ አሰላለፍ ለማግኘት ይጥራል። እንደ ፉትቦል 365 ዘገባ የኔዘርላንድ ብሔራዊ ቡድን ተከላካይ በቅርብ ከኒውካስል ጋር ተገናኝተዋል። የ27 ዓመቱ ተጫዋች እስከ 2025 ድረስ ከሲቲ ጋር ኮንትራት ቢኖረውም የፔፕ ጋርዲዮላ የመሃል ተከላካይ የመጀመሪያ ምርጫ ሆኖ አያውቅም። ባለፉት ሁለት የውድድር ዘመናት በአጠቃላይ 40 ጊዜ ለቡድኑ ተጫውቷል። አኬ ለጋዜጠኞች እንዲህ ብሏል። ባለፈው ሰሞን በደረሰብኝ ጉዳት በጣም ደስተኛ አልነበርኩም። ነገር ግን በዚህ ዓመት እኔ በእውነት 100% ዝግጁ ነበርኩ እና የበለጠ ተጫውቻለሁ። በዚህ ዓመት ጥሩ ስሜት ተሰማኝ እና ያንን እድገት በራሴ ውስጥ ተሰማኝ። ለቀጣይ የውድድር ዘመን ተጨማሪ ለመጫወት የተሻለኝን አደርጋለሁ። በሚቀጥለው የውድድር ዘመን ራሴን የበለጠ አሳያለሁ። በአጠቃላይ በማንቸስተር ሲቲ ውስጥ መስራቴን መቀጠል እፈልጋለሁ ሲል ተናግረዋል። ቴሌግራፍ እንደዘገበው የቶተንሃም ሆትስፐር አማካኝ ሃሪ ዊንግ በኤቨርተን የዝውውር ዝርዝር ውስጥ ይገኛል። የጄምስ ታሪክስፊልድ ወደ ጉዲሰን ፓርክ በነፃ ማዘዋወሩን በመጠናቀቅ ላይ ነው። ፍራንክ ላምፓርድ በዚህ ክረምት ቢያንስ አራት አዳዲስ ፈራሚዎች ለቡድኑ ይፈልጋልም ተብለዋል። ጣሊያናዊ ወኪል ሮቤርቶ ዴፋንቲ እንዲህ ብለዋል። ባለፉት 2 ቀናት አርሰናል ለጂያንሉካ ስካማካ ዝውውር ገንዘብ አቅርቦ ነበር። የክለቡ ኃላፊ ስካማካ በቀጣይ season በፕሪሚየር ሊግ የመጫወት ከፍተኛ እድል እንዳለው ተናግረዋል። ሳሱሎ የአርሰናል የመጀመሪያ ጥያቄ ውድቅ አድርገው ነበር። ወደ 50 ሚሊዮን ፓውንድ የሚፈልጉ ይመስለኛል። ሳሱሎ ከአርሰናል በተጨማሪ የኒውካስል ጥያቄም ውድቅ አድርጎ ነበረ። እኔ በግሌ የስካማካ ጉዳይ ልክ እንደ ቭላሆቪች ይመስለኛል። ጣሊያኖች ስማችንን ተጠቅመው ቢዝነስ ይሰራሉ፣ እኛ ግን ስካማካን አናስፈርምም። ዋና የአጥቂ መስመር ኢላማችን ደግሞ ጋብሪኤል ጄሱስ መሆኑ የታወቀ ነው። የእሱ ዝውውር ካልተሳካ በስተቀር ስካማካን በአርሰናል ማየት ዘበት ነው ሲልም ተናግረዋል። ጂያንሉካ ስካማካ በተመለከተ ከወኪሎች ጋር ንግግር ተደርገዋል። አርሰናል አሁን ለሳሱሎ ይፋዊ ጥያቄ ለማቅረብ እየተዘጋጀም ነው። የአርሰናል መልማዮች ለስካማካ ያላቸውን አድናቆት እየጨመረ መጥቷል ተብለዋል። ከአርሰናል ጋር ስሙ የተያያዘ ያለው የ24 ዓመቱ የቀኝ መስመር ተከላካይ ሞሊና በዚህ season የተሳካ ጊዜ አሳልፏል ማለት ይቻላል። በ35 ጨዋታ ለዩዲኒዜ ተሰልፎ 7 ጎል አስቆጥሮ 5 assist ማድረግ ችሏል። ዋጋውም ከ9 እስከ 25 ሚሊዮን ፓውንድ አካባቢ ይገመታል ተብለዋል። አርቴታ አሌክሳንደር ዚንሼንኮን የሚፈልግበትን ምክንያት፣ ስፔናዊ አሰልጣኝ ሚኬል አርቴታ ዚንሼንኮን ማስፈረም የሚፈልገው የኬሪያን ቴርኒ ተፎካካሪ እንዲሆን ወይም ደግሞ ፔፕ ጋርዲዮላ በ inverted fullback እንዲጠቀምበት ሚና አይደለም። ይልቁን ተጫዋቹ ልክ ሀገሩ ላይ እንደሚጫወተው በግራ አማካኝ ወይም አሁን ግራኒት ዣካ በሚጫወትበት ቦታ ላይ የተጫዋቹ ሚና እንዲሆን ነው የሚፈልገው። አርቴታ ይህን የፈለገበት ምክንያት ተጫዋቹ ኳስ ላይ ያለው ንክኪ በጣም ፈጣን ስለሆነ በኬሪያን ቲርኒና ማርቲኔሊ መካከል ያለውን gap በፈጣን pass በማድረግ የፈጣን የሆነ አጨዋወት ስለሚያስፈልግ ነው ተብለዋል። ግራኒት ዣካ ጥሩ የውድድር ዘመን አሳልፈዋል፣ ግን ተጫዋቹ ከኳስ ጋር ጊዜ የሚፈልግ ተጫዋች ነው። ዚንሼንኮ ደግሞ ኳስ እግሩ ስር የማያቆይ ስለሆነና ግራኒት ዣካ ከአርሰናል ሲለቅ ለረጅም ጊዜ ለመተካት አሁን ደግሞ አማራጭ እንዲሆን ስለሚፈልግ ነው ተብለዋል። ማንቸስተር ዩናይትዶች ስለ አሌክሳንደር ባስቶኒ የዝውውር ጉዳይ ከኢንተር ጋር ተወያይተዋል። አሁን ላይ ይፋ የሆነ የዝውውር ጥያቄ ማንቸስተር ዩናይትዶች ቢያቀርቡም ኢንተር ሚላኖች 50 ሚሊዮን ፓውንድ አካባቢ የዝውውር ዋጋ ጣሊያናዊን ተከላካይ ላይ ይለጥፉበታል ተብሎ ይጠበቃል። ጁቬንቱሶች ኤላንድሮ ጋርናቾን ማስፈረም ይፈልጋሉ። ጁቬንቱሶች አርጀንቲናዊን ተስፈኛ ታዳጊ ኤላንድሮ ጋርናቾን ልክ እንደ ፖግባ ኮንትራቱ በ2023 ሲጠናቀቅ ማስፈረም የሚፈልጉ ሲሆን በጉዳዩ ላይ ከአሁኑ በደንብ እያጤኑ ነው ተብለዋል። ማንቸስተር ዩናይትዶች ባለፉት ሰዓት ጣሊያናዊ የኢንተር ሚላን የመሃል ተከላካይ አሌክሳንድሮ ባስቶኒ ለማስፈረም ገፍተው እየተጓዙ ነው። ቶተንሃሞች በባስቶኒ ጉዳይ ከክለቡ ጋርና ከተጫዋቹ ወኪል ጋር ንግግር ቢያደርጉም እስካሁን ምንም ጥያቄ አላቀረቡም። የግል አስተያየት እንዲሁ ስንናገር የማንቸስተር ዩናይትድ ከብዙ ተከላካዮች ጋር ስሙ እየተነሳ ቢሆንም የዩናይትድ ስም ከባስቶኒ ጋር መያያዙ ጥሩ ዜና ነው። ተጫዋቹ ግራኝ የመሃል ተከላካይ ሲሆን በጣም aggressive እና መምራት የሚችል ተጫዋች ነው። ከኳስ ጋር ምቾት የሚሰማው ተጫዋች ነው። ቁመቱም 1 ሜትር ከ90 አካባቢ ሲሆን 23 ዓመቱ ነው። ዩናይትድ ደግሞ ያጣው aggressive እና ኋላኛውን መምራት የሚችል ተከላካይ ነው። ምናልባት የፓው ቶሬዝ ወይም የቲምበር ዝውውር ካልተሳካ ጥሩ አማራጭ ይሆናልም እየተባለ ይገኛል። የኦስትሪያ ብሔራዊ ቡድን አምበልና የሪያል ማድሪድ የተከላካይ መስመር ተጫዋች የሆነው ዴቪድ አላባ ስለ ራልፍ ራንግኒክ የሰጠው አስተያየት፣ እሱ እጅግ በጣም ጥሩ የሆነ አሰልጣኝ ነው። ማየት እንደምትችሉት አስደናቂ የሆነ የጨዋታ እቅድ ነው ያለን። ራንግኒክ የተደጋጋሚ ቡድኖች ውሳኔ የሚወስኑበት ጊዜና እረፍት እንዳንሰጣቸው ይፈልጋል። እሱ በማንቸስተር ዩናይትድ በቂ ጊዜ አልነበረውም። ታላቅ tactician ነው። ስለ እግር ኳስ ብዙም የሚያውቀው ነገርም አለ ሲልም ተናግረዋል። የቀድሞ የማንቸስተር ዩናይትድ አሰልጣኝ በአሁኑ ሰዓት የኔዘርላንድ ብሔራዊ ቡድን እያሰለጠነ ያለው ቫንሃል ስለ ቲምበር እንዲህ ብለዋል። ጋዜጠኛ ቲምበር በማንቸስተር ዩናይትድ ቢቀላቀል የዓለም ዋንጫ ስብስብ ውስጥ እድል ያገኛል ወይ ብሎ ጠይቋል። ጋዜጠኛው ቫንሃል ብዙ የመጫወት ጊዜ የሚያገኝ ከሆነ አዎ ሲልም መልሷል። ፕሪሚየር ሊግ የመጫወት አቅም ይኖረዋል ለሚለው ጥያቄ ቫንሃል ፕሪሚየር ሊግ ከሄደ መጫወት ይችላል፣ አቅሙና ጥራት አለው። ጥያቄው እርምጃውን የሚወስንበት ጊዜ አሁን ነው ወይ የሚለው ነው ተብሏል። አዲሶቹ የቸልሲ ባለቤቶች ማሪና ግራቪርስካና ብሩስ ባክ በዳይሬክተርነት ይቀጥላሉ በሚለው ላይ ምንም አይነት ውሳኔ ላይ አልደረሱም። የክለቡ ዳይሬክተር ማሪና ግራቪርስካ የክለቡ ሊቀመንበር ብሩስ ባክ በቶድ ቦሊ consortium እንደሚቀጥሉ ይጠበቁ ነበር። ነገር ግን በቆይታቸው ጉዳይ አሁን ላይ እርግጠኛ መሆን አይቻልም። ቶድ ቦሆሊ እና ቤህዳድ ኢግባሊ በዚህ ሳምንት የፕሪሚየር ሊግ ዓመታዊ ስብሰባ ላይ ቼልሲን ወክለው ይገኛሉ ተብሎ ይጠበቃል። ሩበን ሎፍተስ ቼክ ወደ ኢንተር ሚላን ተብለዋል። ቼልሲዎች ለተጫዋቹ 20 ሚሊዮን ይፈልጋሉ። ይህንንም ገንዘብ ለኢንተር በጣም ውድ ስለሆነ ተጫዋቹ በውሰት ማስፈረም ይፈልጋሉ እየተባለም ይገኛል። ኤምባፔ 10 ዓመታትን ያሳለፈው ቤተሰብ ጋር ነው። እናም አንዲት ቢያስትሪያ ሪካርድ የምትባል ሞግዚት ትናንትና ለጋዜጣ ኢጣሊ ቃል በልጅነት ሞግዚት ሆና ስለተንከባከበችው ኪሊያን ምባፔ እንዲህ ብላለች። ከ3 ዓመት ጀምሮ ወደ ሞንቴ ካርሎ እስኪዛወር ድረስ ከኛ ጋር ነበር። ኤምባፔ ባልወልደውም እንደ ልጄ ነበር። በልጅነቱ እግር ኳስ ከመጫወት ውጪ ምንም የሚያስደስተው ነገር የለም ነበር። አንድ ቀን ሳያስበው የሚላንን ማሊያ በስጦታ ሰጠነው፣ እሱም ወደደው። ነገር ግን ሁሌም የሪያል ማድሪድ ደጋፊ ነበር። እናም የሪያል ማድሪድ ማሊያ ብንሰጠው የበለጠ ደስተኛ ይሆናል። ከ7 ዓመት ጀምሮ የአንድ ቀን ፕሮፌሽናል ሆኜ ለሪያል ማድሪድ እጫወታለሁ ሲል በጨዋታ መሃል ደጋግሞ ይናገራል። እኛም ሳቅንበት። ኪሊያን ሁል ጊዜ ህልሙን ማሳካት ይፈልጋል። አሁን ለሪያል ማድሪድ ለመጫወት ጊዜው አሁን አይደለም በማለት በፒኤስጂ ኮንትራቱን አራዝሟል። ነገር ግን በእግር ኳስ ሁሉም ነገር በፍጥነት ይሄዳል እና በሚቀጥሉት ዓመታት በበርናቦ ታዋቂ ተጫዋች ሊሆን እንደሚችልም አውቃለሁ ሲል ተናግራለች። ፈረንሳዊ international ካሪም ቤንዜማ በእግር ኳስ ሕይወቱና በሙያው ያፈራቸው ተንቀሳቃሽና ተንቀሳቃሽ ያልሆኑ ሀብቶች ቢኖሩትም ሴት ልጁን ሜሊያን በህዝብ ትምህርት ቤት ማስመዝገቡ ለብዙዎች አግራሞትን ፈጥሯል። ቤንዜማ ከማድሪድ ከተማ ግርግር እና ሁካታ መሸሽን መርጦ ስለነበር ሴት ልጁን ከመሃል ከተማው አርቆ በሚገኘው ቫልዴባስ አቅራቢያ በሚገኘው የህዝብ ትምህርት ቤት አስመዝግቧታል ተብለዋል። ሪያል ማድሪድ በቅርቡ ለማርሴሎ የስንብት ስነ ስርዓት ይኖረዋል የሚል መረጃዎች ወደ ማድሪድ ከተማ እየተሰሙ ይገኛሉ። በሳንቲያጎ በርናቦ ላይ ባለው ከባድ ግንባታ ምክንያት ስነ ስርዓቱ በቫልዴባስ እንደሚካሄድ ሲዘገብ በዛን ቀን ማርሴሎ ከ16 ዓመት በኋላ ሪያል ማድሪድን ይሰናበታል ተብለዋል። ሪያል ማድሪድ እና ባርሴሎና በቅድመ ውድድር ወቅት በሚቀጥለው ወር በዩናይትድ ስቴትስ የወዳጅነት ጨዋታ ያደርጋሉ። ከጥቂት ዓመታት በፊት በአሜሪካ ግዛት የባርሴሎናና የሪያል ማድሪድ ደጋፊዎች ቁጥር እኩል ነበር። ነገር ግን ሪያል ማድሪድ በአውሮፓ ያስመዘገበው ስኬትና የሜሲ ባርሴሎናን መልቀቁን ተከትሎ ሪያል ማድሪድ በአሁኑ በአሜሪካ 17 official የደጋፊዎች ማዕከል እንዲኖረው አድርጎታል። በተቃራኒው ባርሴሎና ደግሞ 9 official የደጋፊ ማዕከል በአሜሪካ አለውም ተብለዋል። ፍሎሬንቲኖ ፔሬስ ደጋፊውን አመስግነዋል። በዚህ ስሜታዊነት ለክለባችን የተሰማኝን ደስታ ላካፍላችሁ እወዳለሁ። ቡድናችን በፓሪስ ያገኘውን 14ተኛውን የአውሮፓ ሻምፒዮንስ ሊግ ዋንጫ የሪያል ማድሪድን ታሪክ እና ሌጀንዶችን ከመቼውም ጊዜ በላይ አጠናክሯል። ይህ የአውሮፓ ክለቦች ዋንጫ የማይረሳ ነው። ይህ ዋንጫ ሁልጊዜም በሁሉም የዓለም ማዕዘናት ውስጥ በሁሉም የሪያል ማድሪድ ደጋፊዎች ልብና ትውስታ ውስጥ ይኖራል። ነገር ግን ወደ ፍጻሜ የሄድንበት መንገድ ሪያል ማድሪድን የሚያኮራ ብቻ ሳይሆን ሁሉንም የእግር ኳስ ወዳጆች በሚያበረታታና በአሳማኝ ሁኔታ ነበር። ቡድናችን ሙሉ አቅሙን በሁሉም ጨዋታዎች ላይ አውጥቶ ተጠቅሟል። ከዛም ባለፈ ክለባችን ካርሎ አንቸሎቲ ወደር የለሽ መሪነት ወደፊት ገስግሷል። አንቸሎቲ በማሊያው ታሪክ መስራት ብቻ ሳይሆን የክለባችን እሴትና አሰና አርአያ ሆኗል። ብዙ ተጫዋቾች አምስተኛውን የአውሮፓ ሻምፒዮንስ ሊግ ዋንጫ ከሪያል አሸንፈዋል። አርማውን እና ማሊያውን ትልቅ አድርገውታል። ነገር ግን ይህ ሁሉ ከደጋፊዎች ድጋፍ፣ ጥንካሬ እና አንድነት ውጪ ሊሆን አይችልም ነበር። ደጋፊዎቻችን በቁርጠኝነት ያሳዩትና በጭራሽ እንዳናዝን ጥሩ መንፈስ እየሰጡን ዋንጫውን እንድናነሳ አድርገውናል። እናም ይህ ትብብር በመላ እግር ኳስ እና የስፖርት ዓለም የተደነቀ ነበር። ለዚህም ለእኔ እና ከዳይሬክተሮች ቦርድ ስም ትልቅ የሆነ ምስጋና አቀርባለሁ። ያለ እናንተ ድጋፍ ይህ የሚቻል አይሆንም ነበር ሲሉም ተናግረዋል። ከትብብር ጋር ጥሩ season ማሳለፍ ችለናል። ከ35ኛው የላሊጋ ዋንጫ በተጨማሪ በሳውዲ አረቢያ የስፔን ሱፐር ካፕ ዋንጫን ማንሳት ችለናል። እዚህ ሶስት ዋንጫዎች በእግር ኳስ ዓለም ታላላቅ አርአያ በመሆን ክለባችንን ወደፊት እንድናስቀጥል ያበረክቱልናል። ስኬቶችን በእሴቶቻችን ላይ የተመሰረቱ ናቸው። የማያቋርጥ የላቀ ጥረት፣ መተሳሰብ፣ አንድነትና ትህትና ሁሉም ጊዜ ጎል ያስገኛሉ። በእነዚህ እሴቶች መሰረት የክለቡን የወደፊትና የአሁኑ ጊዜ እንገነባለን ሲሉ ተናግረዋል። ፓሪስ ሴን ጀርመን ለሞናኮ ለቹአሜኒ ዝውውር 120 ሚሊዮን ዩሮ እና የተጫዋቹን ብቃት እየታየ የሚጨመር ተጨማሪ 30 ሚሊዮን ዩሮ በአጠቃላይ 150 ሚሊዮን ዩሮ አቅርቦ ነበር። ነገር ግን ሞናኮዎች ቢስማሙ ተጫዋቹ ወደ ፔዤ የመሄድ ፍላጎት የለኝም፣ ወደ ማድሪድ መሄድ ነው የምፈልገው በማለት ሀሳቡን ውድቅ አደረገው። ሪያል ማድሪድ 80 ሚሊዮን ዩሮ እና ተጨማሪ 20 ሚሊዮን ዩሮ አቀረበ። በሞናኮችም ተቀባይነት አገኘ። ዘገባውም የዴቪስ ኦርኒስቴን ነው። ዝውውሩ 100% ተጠናቆ ይፋ ማድረግ ብቻ ነው የቀረውም እየተባለ ይገኛል። የ2021-22 የውድድር ዘመን የሻምፒዮንስ ሊጉ ባለ ክብሮች ሪያል ማድሪድ የሞናኮን ፈረንሳይ international የ22 ዓመቱን አማካኝ ኦሬሊየን ቹዋሜኒን በ85 ሚሊዮን ፓውንድ ለማስፈረም ከፍሬንች ሊግ ዋኑ ክለብ ጋር መስማማታቸውን ይፋ ተደርጓል። የሰሜን ለንደኑ ክለብ ቶተንሃም ሆትስፐር በማንቸስተር ዩናይትድ ቤት በተጠናቀቀው የውድድር ዘመን አስቸጋሪ ጊዜ ለማሳለፍ የተገደደው እንግሊዛዊ አጥቂ ማርከስ ራሽፎርድ ለማስፈረም እንቅስቃሴ መጀመሩን ይፋ ተደርገዋል። የፕሪሚየር ሊግ ክለቦች ማንቸስተር ዩናይትድ እና ኒውካስል ዩናይትድ የቤኔፊካውን የ22 ዓመት ኡራጓዊ international አጥቂ ዳርዊን ኑኔዝ ለማስፈረም ከፍተኛ ፉክክር ውስጥ መግባታቸው ተነግሯል። የቀድሞ የማንቸስተር ዩናይትድ እና ሆላንዳዊ ብሔራዊ ቡድን ድንቅ አጥቂ ሮቢን ቫን ፐርሲ በኦልትራፎርድ ክለብ የኤሪክ ቴንሃግ ምክትል በመሆን እንዲሰራ ቀርቦለት የነበረውን ጥያቄ ውድቅ ማድረጉን አስታውቀዋል። የባየር ሙኒክ ስፖርት ዳይሬክተር ሐሳን ሳሊሃዲች በማኔ ዝውውር ላይ ለመወያየት በዚህ ሳምንት ወደ እንግሊዝ መጥቶ ከሊቨርፑል ባለስልጣናት ጋር ለመደራደር አቅደዋል። ሐሚዲች በአሁኑ ፊት በጁሊያን ዋርድ ጋር ተገናኝቶ ንግግር አድርጓልም ተብለዋል። ፋብሪዚዮ ሮማኖ ስለ ሳዲዮ ማኔና መሐመድ ሳላህ ወደፊት ሁኔታቸው የተናገረው፣ ስለ ማኔ 100% እርግጠኛ ነው። ሳዲዮ ማኔ አሁን ሊቨርፑልን መልቀቅ ይፈልጋል። ቅድሚያ የሚሰጠው ባየርን መቀላቀል ነው። አንዳንድ የቡድን አጋሮች እንኳን መጀመሪያ ሙኒክን መቀላቀል ቅድሚያ የሚሰጠው ጉዳይ እንደሆነ ያውቃሉ። ወኪሎቹም ከባየርን ጋር ግንኙነት አድርገዋል። ስለ ሳላ፣ በሞሳላና በሊቨርፑል መካከል ምንም አይነት ስምምነት የለም። ሞ የሊቨርፑል ነው። ሀሳባቸው ከተሻሻለ ኮንትራቱ የማራዘም እድል ይኖራቸዋል። ቅድሚያ የሚሰጠው በፕሪሚየር ሊግ መጫወት ነው። እናም እሱ ከሊቨርፑል ጋር እንደሚሆን ተስፋ ያደርጋል። ኢብራሂም ኮናቴ ለመጀመሪያ ጊዜ ከፈረንሳይ ብሔራዊ ቡድን ጥሪ ሲደረግለት ስለተሰማው ስሜት ከአርኤምሲ ስፖርት ጋር በነበረው ቆይታ እንዲህ ሲል ገልጾታል። ግሪክ ውስጥ ካሉ ጓደኞቼ በስተጀርባ ተሳፍሬ ነበር። እየተዝናናን እየሳቅን ነበር። ሁለት ያመለጡኝን የስልክ ጥሪዎች ቁጥሩን ስለማሳወቅ መልሼ ለመደወል ወሰንኩኝ እና ለ5 ደቂቃ ያህል ጓደኞቼ እየተዝናኑና እየጨፈሩ እኔ ለማውራት ጠፋው። ዜናውን በመገናኛ ብዙሃን ሲወጣ ለእኔና ቤተሰቦቼ ትልቅ ኩራት ነበር። በጣም ደስተኛ ነበርኩኝ። ወደ ቡድኑ ውስጥ እንኳን ደህና መጣ ብለው አቀባበል አድርገውልኛል። በፓሪስ በነበርኩበት ወቅት ለሶቻውኮስ ስጫወት የማውቃቸው ብዙ ልጆች አሉ። ኢቡ ስለ ቨርጂል ቫንዳይክ፣ ቫንዳይክ የዓለማችን ምርጡ የመሃል ተከላካይ ነው እና ብዙ ምክር ይሰጠኛል ሲልም ተናግረዋል። አርሰናል ከብሔራዊ ቡድን ጨዋታ መጠናቀቅ በኋላ በዩሪ ቴሌማንስ ላይ የሚደረገውን ድርድር የሚያፋጥኑና እንደሚያዘዋውሩ እርግጠኞች ናቸው። ለዝውውሩም እስከ 25 ሚሊዮን ፓውንድ አካባቢ ለመክፈልም ይጠብቁታል። ዩሪ ቴሌማንስ ስለ ወደፊት ህይወቱ፣ ለሌስተር እስከ ኮንትራት የመጨረሻ ቀን ድረስ ያለኝን ሁሉ እሰጣለሁ፣ ግን በእርግጠኝነት ሌሎች እድሎች ማዳመጥ አለብኝ። የስራ ሁኔታ መመልከት አለብህ እና አንዳንዴ መምረጥ አለብህ። ምናልባት ከእነዚህ እድሎች አንዱ መንገዴ ላይ ሊመጣ ይችላል ሲልም ተናግረዋል። ፖል ፖግባ ሁሉም ክለብ በማይፈልገኝ ሰዓት ዩቬንቱስ ፈለገኝ እና እኔ ደግሞ አሁን ክለቡን በሚፈልገኝ ሰዓት ዩቬንቱስን አልለቅም ብሎ ተናገረ። ዩቬ እያለ ፖል ፖግባ እንዲህ ብሎ ተናገረ። ወደ ማንቸስተር ዩናይትድ በድጋሚ አመራ፣ ግን ደግሞ በፈለገው ልክ ግልጋሎት አልሰጠም። አሁንም በድጋሚ ዩቬንቱስን ለመቀላቀል ተስማምቷል። ምንም እንኳን ቤኔፊካ ከዳርዊን ኑኔዝ ዝውውር 100 ሚሊዮን ቢፈልግም ሊቨርፑል 85 ሚሊዮን ፓውንድ ከፍሎ የግሉ ለማድረግ ተዘጋጅቷል። ኑኔዝ ለሊቨርፑል ለመጫወት ይፈልጋል እና ሳዲዮ ማኔ ክለቡን እንደሚለቅ ካስታወቀ በኋላ ሊቨርፑል ይህን ኡራጓዊ አጥቂ ማስፈረምና ጫና አሳድረው እንደቀጠለ ነው። ሊቨርፑል ከኑኔዝ በተጨማሪ ሌሎች አጥቂዎችንም እየተመለከተ ይገኛል ተብለዋል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንላችሁ።